ይኖራችኋል ተብሏል። እና ዓለምና ምኞቷን የሚተው ከእግዚአብሔር ጋር ልምምድ ሲበዛ ነው። በቃ ልምምድ ማድረግ፣ communicate ማድረግ፣ እየወደቅንም እየተነሳን በድካማችን አምላካችን ክርስቶስ ከነ ድካማችሁ ኑ ነው ያለው። ከነ ድካማችሁ ኑ፣ ኃጢአታችሁን አራግፋችሁ ጻድቅ ሆናችሁ ኑ አላለም። ኑ ከነ ድካማችሁ እኔ አራግፍላችኋለሁ ያለው። ስለዚህ በተለይ ለ comment ኦችም ነው የምናገረው። ይሄ የፍርድ ወንበር ላይ የምትቀመጡ፣ ጣት የምትቀስሩ፣ አንተ ማነህ በእህት ላይ በወንድም ላይ ያለውን ትንኝ የምታወጣ፣ በአይን ላይ ያለውን ትልቁን ግድግዳ ምሰሶ አትመለከትም እንደሚል ቃሉ። ሁለት ሰዎች ወደ እግዚአብሔር ሆይ እኔ ከ10 አንድ እሰጣለሁ፣ ድሃ እረዳለሁ፣ እመጸውታለሁ፣ እጾማለሁ፣ እጸልያለሁ፣ እንዲያረጋለሁ እንዲያረጋለሁ ብሎ profile አቀረበ፣ ሪፖርት አቀረበ። እግዚአብሔር ልክ እንደ ሪፖርት ሰሚ አድርጎ ከዛ ዞር ሲል፣ ጸሎት አድርጎ ዞር ሲል ማንን አየ? ቀራጩን አየው። ከዛ ምን አለ መሰላችሁ? እግዚአብሔር ሆይ እንዲያውም እንደዚህ እንደዚህ ቀራጭ ስላላረከኝ አመሰግናለሁ አለ። ተወጣጥሮ ተወጣጥሮ በሱ ፊት በሱ ቤት አሪፍ ጸሎት አድርጓል። ዝም ብሎ እንዲያረጋሉ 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 እንዲያረጋሉ። ከዛ ደግሞ ሰው ንቆ አጠገቡ ያለውን ቀራጭ ወራዳ ኃጢአተኛ አድርጎ ራሱን ደግሞ ጻድቅ አድርጎ እንደዚህ ቀራጭ ስላላረከኝ አመሰግናለሁ ብሎ ወጣ። ቀራጩ ደግሞ ይላል፣ okay፣ ቀራጩ ደግሞ ደረቱን እየመታ ቀና ብዬ እንኳን ላይህ አይገባኝም፣ ቀና ብዬ ወደ ሰማይ ላይ አይገባኝም፣ ስምህን ልጠራ አይገባኝም፣ ኃጢአተኛ ነኝ፣ ወራዳ ነኝ፣ በደለኛ ነኝ፣ እኔን ኃጢአተኛውን ማረኝ ብሎ ወጣ። ጸሎት ልዩነት ይሁ ይሄኛው ቀራጩ የራሱ ኃጢአት እንኳን ቀና አድርጎ አጎንብሶት ፈርቶ ተንቀጥቅጦ እግዚአብሔርን ቀና ብሎ እንኳን ለማየት ስሙ መጥራት እንኳን እየፈራ ደረቱን እየመታ ጎንበስ ብሎ ቀና ብሎ እንኳን ማየት እያፈረ የራሱ ኃጢአት ብቻ ከቦት የራሱ ኃጢአት ብቻ እየታየው ማለት ነው። የሌላው የወንድሙ ኃጢአት አልታየው። ያኛው ግን እየተመጻደቀ እኔ አውቃለሁ፣ እኔ የሙሴ ሕግ አለኝ የሚለው ማለት ነው። ስለዚህ በእግዚአብሔር ቤት ሁላችንም ልጆች ነን። ደካማውም እዚህ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ደካማ ብልቶች አሉ አለ። ደግሞ ብርቱ ብልቶች አሉ፣ ወይም የከበሩ ብልቶች እና ደካማ ብልቶች። ከዛ ምን አለ? አንዱ ብልት ቢታመም ሁሉ አብሮ ይታመማሉ፣ አንዱ ብልት ቢከብር ደግሞ ሁሉ አብሮ ይከብራሉ። እናንተ ሁላችሁ በክርስቶስ ላይ ያላችሁት ደካሞቹም ብርቱዎችም፣ ብርቱዎቹ ደካሞቹን ያግዙ። ምክንያቱስ ብርቱዎቹ ደካሞቹን ቢያግዙ ብርቱ የደከሙት ወደ ብርታት ይመጣሉና፣ በዚህ ደግሞ ምንም መለያየት የለም በክርስቲያኖች ዘንድ አለ። ስለዚህ ሁላችንም በተለያየ ወጥመድ ውስጥ፣ በተለያየ ድካም ውስጥ፣ በተለያየ ስንፍና ውስጥ ነው ያለነው። እኔም እዚህ ያለነው ሁላችንም። ከፍርድ ወንበር ግን ውረዱ። እግዚአብሔር በዚህ አይከብርም። ይልቁንም ክርስቶሳዊ ልብ ይኖራችሁ። የትኛው አይዞሽ እህቴ በርቺ፣ አይዞሽ ድካም ይኖር ኃጢአት ይኖራል። ደግሞ እኔ እስቲ ወደ ክርስቶስ ቅረቢ፣ አይዞሽ በርቺ፣ ዘምሩ፣ አስተምሩ፣ ተስፋ ስጡ። ይሄን ስንት ተስፋ ይቆረጣል እናንተ ጣት የምትቀስሩበት ማለት ነው። ስለዚህ ምንም ቦታ አትስጪ ለስንፍና ነገሮች። ስንፍና ወደኋላ ይመልሳሉ እና እግዚአብሔር ይርዳችሁ፣ ሩጫችሁን በደንብ እንድትፈጽሙ፣ ወደ መንፈሳዊ ሕይወቱ በደንብ እንድትመጡ፣ ጥቅልል ብላችሁ እንድትመጡ መንፈስ ቅዱስ ይርዳችሁ። የአባቶቻችን ጸሎት ይርዳችሁ። የእመቤታችን ቃል ኪዳኑ ይርዳችሁ። ምክንያቱም ዓለማዊ ነገር ብዙ አያዋጣም፣ እንደምታውቁት ምንም አያዋጣም። ይሄድ ሄድና ይቆማል የሆነ ጊዜ ላይ። ሁሌም የምሰጠው ምሳሌ ያለ እሱ ምንድነው? እንደ ማስቲካ ማለት ነው። መማር ምን አይነት ማስቲካ ነው የምትወጂው?
እሺ ስለሚል እንትን።
ምን አይነት ማስቲካ ነው የምትወጂው?
በድሮ ልጅ በፖፖቲ ልበል።
ፖፖቲን አንቺ ሙዚየም ነው መግባት የነበረብሽ። ሙዚየም እየመጣን ነበር ማየት የነበረብሽ። በአዲስ ሲሆን ግድ የለም።
ትሪደንት እወዳለሁ፣ ግን ብዙ ስማቸውን አላስታውስም። I think five something የሚባለው።
እሺ ትሪደንት እንውሰድ፣ ችግር የለውም። ትሪደንት እሺ፣ ጥሩ። ትሪደንት ማስቲካ ትወጃለሽ። Okay፣ ገዛሹ፣ በላሹ፣ ጣዕሙ ሲያልቅ በቃ ነገ አኝከዋለሁ ስለምወደው ፍሪጅ ታስቀምጫለሽ፣ ትተፊዋለሽ አይደል?
የድሮ ቀርቷል።
የሹ እንደዚህ ነው በቃ።
አይቀመጥም።
አዎ እንተፋዋለን። አየሽ፣ በቃ ዓለምም እንደዚህ ነው። ወጣትነታችሁን እኝክ አርጋ የወጣትነት ጣዕማችሁ፣ የወጣትነት ጉልበታችሁን፣ ውበታችሁን ሁሉ እኝክ አርጋ ከጨረሰች በኋላ ጣዕማችሁ ሲያልቅ ትተፋችኋለች። ችግሩ ስንተፋ already የዛን ሰዓት አቅም አጥተናል። ዳግም እንዳነሳር ልክ ማስቲካውን ስተፊው ተረግጦ እንደሚያልፍ ማለት ነው። Okay፣ ሌላ ሰው አንስቶ እንደማይበላው እንደማይጠቅም ዓለምም መጀመሪያ ጣዕማችንን በደንብ እኝክ ስታደርጉ አይታወቀንም። ልክ አንቺ ማስቲካውን ጊዜ ስታኝኪው በቃ እኝክ እንደምታደርጊው ማለት ነው። ልክ እንደዛው ዓለምም እንደዛ ናት። ትሸውደናለች፣ በብዙ ነገር ትሸውደናለች። ከዛ ልክ ጣዕማችን ግን እያለቀ፣ ጣዕም ስላችሁ ከክርስቶስ ጋር መለየታችን እርግጥ እየሆነ ሲመጣ፣ ተስፋ መቁረጥ ስንጀምር፣ ተስፋ ቢሶች ስንሆን፣ ግራ የሚገባን ሰዎች ስንሆን የዛን ሰዓት ትተፋናለች ማለት ነው። Okay፣ ስተፋን ብዙ ጊዜ አይታችሁ ከሆነ ሰው ራሱን ያንጠለጥላል። Already ኃይሉ ደክሟል። ዓለም ወስዳበታለች። Okay፣ መጠጥ ውስጥ ይደበቃል፣ ጫት ውስጥ ይደበቃል፣ ቤቱ ይቆልፋል፣ depressed ይሆናል፣ ጣጣ ውስጥ ይገባል ማለት ነው። ከዛ ሰይጣን ይቆጣጠረዋል። ሰይጣን አሳልፋ መሰጣችሁ ለዓለም ነው። ምክንያቱም የዓለም ደግሞ ገዢ ሰይጣን ስለሆነ በዓለም ያታልለንና ከዛ የራሱ ምን ያደርገናል? ተገዢዎች ያደርገናል። ከመንፈሳዊ ሕይወት ጀርባችን ያዞሯል። ከዛ ብርታት የላችሁም፣ ብርታት አይኖረንም ማለት ነው። የብዙዎች ሰዎች ችግር ይሄ ነው። በጊዜያቸውና በእድሜያቸው እግዚአብሔርን ይረሱታል። በቃ በእድሜያችንና በጊዜያችን ብዙ ለእግዚአብሔር ሳይሆን ብዙ ለዓለም እንሰጥና ጥቂት ለእግዚአብሔር ሰጥተን ከዛ ግን ዓለምን ለምደናት ከዛ ደግሞ ዓለም ተፋናለች። የዛን ሰዓት አለቀልን እና ዓለም እንደዚህ ስለሆነች እወቁባት፣ እንወቅባት፣ ከኔም ጭምር ሁላችንም። በቃ ጊዜው አሁን ነው። በቃ ጊዜው አሁን ነው። በዚሁ ነጭ እንደለበሳችሁ ነጠላ እንደለበሳችሁ እንደዘመራችሁ መቀጠል ነው። ስለ ሰው አስተያየት ተዉት። ሰው ስላጨበጨበ እግዚአብሔር ተደሰተ ማለት አይደለም። ሰው ስለተከፋባችሁም እግዚአብሔር አዘነባችሁ ማለትም አይደለም። Okay፣ ከሰው ጋር የሚገናኝ መንፈሳዊ ሕይወት የለም። ሰው ስላጨበጨበ ሞቅ የሚል መንፈስ ቅዱስ የለም። ሰው ደግሞ ስላዘነ ቀዝቀዝ የሚል ነገር የለም። ሁሌም ታማኝ ሆኖ እግዚአብሔር አለ አጠገቤ፣ እግዚአብሔር በዚህ ነገር ይከብር ይሆን፣ እግዚአብሔር በዚህ ነገር ባረክ እያለን እንድናስተውል ያስፈልጋል። እና እኔ በርቱ ነው የምላችሁ፣ በርቱ፣ አይዟችሁ። በጣም ደስ የሚል ነው። ጥቂትም ሰዓት ብትሆን ከዓለም ላይ ቀንሰን እግዚአብሔርን ማመስገን የመሰለ በረከት የለም። እግዚአብሔር ካልረዳ እንደዚህ አይሆንም። ይህን ይችን እንዳታደርጉ ስንት ውጊያ ነበረባችሁ፣ እናንተ አታውቁት ይሆናል። እንዲህ እንኳን እንዳትሰባሰቡ ስንት የሰይጣን ውጊያ ይኖራል። ስንት መማር እንደዚህ ነጠላ ለብሰሽ ሌሎችም እህቶችሽ እንደዚህ ይሄ ነገር ምናምን ይሄ በዛ በዚህ ይላችኋል። ተስፋ ለማስቆረጥ ኧረ በቃ ዘግቼ ልውጣ እንዴ እንድትይ ማለት ነው። እንዲህ ሰው የሚያቀኝ እኔ በዓለማዊ ነገር ነው። አሁን እንደዚህ ጋር መንፈሳዊ ሰውን ይኸው ግማሹ በቃ ዘግቼ ልውጣ አይሹ ሲያስቆርጥ ሰይጣን ሩጭ እንትን እርምጃችን ያስቆርጣል። እና በቃ ብርትት በሉ፣ እሺ ብርትት በሉ። በቃ ሁሌም ከቤተክርስቲያንን ተመልከቱ። ሁሌም ጌታ ሆይ ለውጠኝ፣ አዲስ ሰው አድርገኝ፣ ድካሜን አንተ አግዘኝ፣ ጌታ ሆይ ለውጠኝ፣ በቃ ይሄ ነው። አዲስ ሰው አድርገኝ፣ ሰው አድርገኝ እያለ መጸለይ ነው። እግዚአብሔር ፊት መማር ስትቆምና ያሬድ ሲቆም የሚታየው የያሬድ አንደበት የያሬድ ጥቅስ ማወቅ አይደለም የሚታየው፣ ልባችን ነው የሚታየው። ልብ ይታያል። በእኔ ልብ ውስጥ ትምክህት፣ ሐሜት፣ በመማር ኃጢአትና በደል መፍረድ፣ እኔን ራሴን ጻድቅ አድርጌ ቅዱስ አድርጌ እሷ ላይ ጣት መቀሰር ከተገኘ፣ መማር ጋር ደግሞ ፍርሃ እግዚአብሔር ካለ፣ የእግዚአብሔርን ቸርነት መጠበቅ ካለ፣ ንስሐ ዕለት ዕለት ማልቀስ ካለ፣ እኔ ግን እግዚአብሔርን አውቄያለሁ ብዬ እንደ እግዚአብሔር ሀሳብ ማልኖር ከሆነ ምንም እና በርቱልን እህቶቻችን። አሁን ወደ ቤተክርስቲያን የምትሰበሰቡበት ሰዓቱ የደረሰ ይመስለኛል። ብዙ ደስ አይልም። እንደምታዩት ዓለማችን ብዙ አደጋ፣ ብዙ ሞት፣ ብዙ ደስ የማይል ነገር እየመጣ ነው፣ እየበዛ ነው። ተኝተን ለመነሳታችን ዋስትና የለንም። ውበት ረጋፊ ነው። በአንድ ብጉር ይበላሻል። ከባድ ነው። ምንም የምንመካበት ነገር የለም። እድሜ ለብጉር። እኔማ ብጉርን በጣም ነው የማቆላመጠው፣ ደስ ነው የሚለኝ ልካችንን ስለሚያስገባ። በቃ ስንመካ ስንመጻደቅ ብጉርዬ ትመጣለች። የእኔ ብጉር እንዴት እኮ እንዴት ደስ የምትል በቃ schedule አትሰጣችሁ፣ ፕሮግራም አታውጣላችሁ። በቃ ልመጣ ነው እንዲያው ጠብቁኝ ምናምን። አይ በቃ ወዲያውኑ ብቅ ይላል። ከዚያ ያዋርዳችኋል። ከዛ መከራው filter አማራጭ ወይ ደግሞ በቃ ለጊዜው በቃ እና ብጉር እንኳን የሚያስደብቀን ሰዎች ነን። አያችሁ፣ የምንመካበት ነገር የለንም። ስለዚህ ውበታችን በተለይ እህቶቻችን ውበት ክርስቶስ ሊሆን ይገባል።
በቃ ይሄ ነጠላችሁ፣ ትህትናችሁ፣ አስተዋይነታችሁ፣ ሰውነታችሁ መሸፈናችሁ፣ በቃ ይሄ ሴትነት በጣም ክብር ነው። በጣም ትልቅ ክብር ነው ሴትነት። በጣም የሚገርማችሁ እንዴ በውስጣችሁ እኮ እግዚአብሔር ሰው እኮ የሚያዘጋጅበት ነው ሰውነታችሁ። የእናንተ ሰው በጣም እኮ ትልቅ ክብር ነው እንዳይመስላችሁ። ወንዱ እኮ ያለ እናንተ እኮ ዜሮ እኮ ነን። መነኮሳትን አይጨምርም። ግን በትዳር ያሉ ወንዶች ያው ያገባችሁ ታውቃላችሁ። እኔም አሁን ላገባ እንደሆነ ሳቀው ዜሮ እንደሆንኩ እየገባኝ ነው ከአሁኑ። በፊት በቃ ጀግና ጀግና የሚያጫውተኝ አሁን ሳየው ግን አልቆብኛል እና የግድ ሌላ ቀላህ ያስፈልገኛል፣ ሌላ አቅም ጉልበት ያስፈልገኛል። እና ስለዚህ እናንተ ጋር ብዙ ጸጋ አለ። እሺ ብዙ ጸጋ አለ። ይሄን ጸጋችሁ ደግሞ ከክርስቶስ ጋር ሲሆን ደግሞ እንዴት ያለው ጸጋ፣ በረከት፣ አስተዋይነት እናንተ ዘውድ ትሆናላችሁ ማለት ነው። ክብር ትሆናላችሁ አይደል? አሁን አንድ ሰው ዘውድ ቢያደርግ እና ዘው አጠገቡ ያሉ ሰዎች ምንም ባያደርጉ ምን ትላላችሁ? ይሄማ ወይ ንጉስ ነው ወይ የእነሱ አለቃ ነው የሆነ ትላላችሁ። የሆነ ምልክት ብቻ ስላለው በቃ አስተዋይ ሴትም እንደዛ ናት። ክርስቲያን ሴትም ዘውድ ናት፣ ውበት ናት። ራሱ ባል የተባለው ራስ የሚያምረው ዘውድ ሲደረግለት፣ ራስ በባዶ ምንም አያምርም። ዘውድ ሲደረግ ግን ራስ ክብር ይኖረዋል። ስለዚህ ዘውድ ናችሁ። ይቺ ዘውድ ሴት ግን ዝም ብላ የምትመጣ አይደለች። ክርስቶስ ውበቷ ሆነላት፣ ቤተክርስቲያንን ክርስቲያንነቷን የምትወድ ናትና ትልቅ ጸጋ ነው ማለት ነው። አሁን ይህን ያህል የያዛችሁትን እግዚአብሔር በደንብ ያጽናችሁ፣ እኔንም እናንተን የሚያጽናን በቤቱ ያጽናን። እየወደቅንም እየተነሳንም ቢሆን ዝማሪያችን አናቁም። እየወደቅንም እየተነሳን ቢሆን እንደዚህ መሰብሰባችሁን አታቁሙ። ክርስቶስ ይቆጥሯል፣ ግዴላችሁም ይቆጥሯል። ተስፋ እንዳትቆርጡ። አንድ ቀን ዓለምን እርግፍ አድርገን እንተዋታለን። ብቻ ግን ከእግዚአብሔር ጋር ተጣብቀን እንቀጥል ለማለት ነው። አንድ ዝማሬ ልዘምርና በርተት ላርጋችሁ በማለት ነው። ዝም ብሎ ሳያችሁ ኮስተርተርተር ብላችኋል እና ከዛ ሳየው እንደ comment ኡ ነው እንዲያኮሳታተራቸው ብዬ ቆይ ለምን ይኮሳተራሉ? መንፈሳዊ ነገር ሰው እያደረገ ሊኮሳተር አይገባም። ምክንያቱም በጣም ደስተኛ ሊሆን ነው የሚገባው። ምክንያቱም የእግዚአብሔር ነገር ደስ ነው የሚያሰኘው። ያዘነ ሰው ቢኖር እንኳን ያረጋጋል። የእግዚአብሔር ቃል ሲነገር በጣም መንፈስ ትደሰታለች። በቃ በጣም ብርታት፣ አቅም ታገኛለች እና እግዚአብሔር ከኔም ከእናንተ ጋር ይሁን። ትላንትናን ድልድይ ሆነ ካሳለፍከን ዛሬን ተቀብለ በሰላም ካዋልከን ስለምታሳየን ነገንም በተስፋ ተመስገንም በል አምላክ ክብር ይስፋ። ተመስገንም በል አምላክ ክብር ይስፋ። ትናንትናን ድልድይ ሆነ ካሳለፍከን ዛሬን ተቀብለ በሰላም ካዋልከን ስለምታሳየን ነገንም በተስፋ ተመስገንም በል አምላክ ክብርህ ይስፋ። ተመስገንም በል አምላክ ክብርህ ይስፋ። ሰላምና ደስታ ወይ ሐዘን ፈተና ትላንት ታሪክ ሆኖ ይኸው አልፏልና ያለፈው ቀን አልፎ ዛሬ ደርሷልና ተመስገን እግዚአብሔር ስለ ትናንትና፣ ተመስገን ጌታችን ስለ ትናንትና። ትናንትናን ድልድይ ሆነ ካሳለፍከን ዛሬን ተቀብለ በሰላም ካዋልከን ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብርህ ይስፋ። ተመስገን እንበልህ አምላክ ክብርህ ይስፋ። ዛሬን የሰጠህን ፍሬ እንድናፈራ በእርሻ ውስጥ አውለን አምላክ ሆይ አደራ። የእጆቻችን መቅረዝ ዘይት እንዳይጎድለው ለሰነፍ ልባችን ትጋት አስተምረው፣ ለሰነፍ ልባችን ብርታት አስተምረው። ነገን እናያለን በተስፋ ተሞልተን፣ እንቅፋቱን ልናልፍ በአንተ ተመርኩዘን፣ ተስፋን የተመላ ነገ አለ ፊታችን፣ እንበረታለን ዛሬ በሩጫችን፣ እንበረታለን ዛሬ በሩጫችን። ትናንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብርህ ይስፋ። ተመስገን እንበልህ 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 አምላክ ክብርህ ይስፋ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂ ማርያም እመቤቴ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ጽዮን እመቤቴ። አልታክትም እኔ ሁሌ ጠራሻለው፣ የሐዘኔ መርሻ አንቺን አድርጌያለው። እንዴት አልፈው ነበር ያን ሁሉ መከራ ከጎኔ ባትቆሚ ማርያም ከኔ ጋራ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤቴ። ቢታጠር መንገዴ ቅጥር ቢበዛበት ይበረታል እግሬ አንቺ ካለሽለት። የእሳቱ ግርማ ቢበዛ ፉጨቱ ልቤን አሳረፍኩት ባንቺ ባዛኝቱ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ማርያም እመቤቴ። ዞሬ ተመልሼ አየሁ ደግሜ ምንም አላተረፍኩ በዝች ዓለም ዕድሜ፣ ልጅሽን አምኜ አንቺን ይዛለው፣ የላላ ጉልበቴን አበረታዋለው። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤቴ። ዞሬ ተመልሼ አየሁ ደግሜ ምንም አላተረፍኩ በዝች ዓለም ዕድሜ፣ ልጅሽን አምኜ አንቺን ይዛለው፣ የዛለው ጉልበቴን አበረታዋለው። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ማርያም እመቤቴ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ማርያም እመቤቴ። ዝማሪያችን ይቀበልልን፣ ፍቅሯ ይብዛልን፣ ቃል ኪዳኗ ከኛ ጋር ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ። በረከት እንዳገኝ ስለፈቀዳችሁልኝ እግዚአብሔር ይስጥልኝ።
መላእክቱን ያሰማልን፣ የአገልግሎት ዘመንህን ያብዛልን። ሙሽራው እንግዲህ
እንኳን ተቀላቀለ።
አሜን አሜን አሜን። ስንት ሰዓት ነው እንዳትሉ እናንተ ዝም ካልኳችሁ ወደ ስንት ሰዓት እንዳትሄዱ።
ልክ ነው። አይ እኛማ ማየት አለብን እንጂ።
ቃለ ያሰማልን፣ ዝማሬ መላእክት ያሰማልን።
አሜን አሜን አሜን። ሁላችንም ያሰማን። የምንወደው ታላቅ ወንድማችን እዝራ፣ ዘማሪ እዝራ፣ ዲያቆን እዝራ መጥቷል። እኔ እንደውም እሱ እያለ እኔ መዘመርም አልነበረብኝ፣ አላየሁትም መግባቱንም።
አይ አንተ ጀምር ስትል ነው አስገቢው ሲሉኝ አስገባሁት።
እሺ። እዝራዬ አባታችንም ስላሉ ቡራኬ ተቀበል። ስለመጣ ደስ ብሎናል። ሰላም በላቸው እህቶቻችንን። ትልቁ ላይ አርጊው እዝራን መማርዬ አባታችን እግዚአብሔር ይስጥልኝ።
አይ ሙሽራው እዛው ይሁንና
እኩል ለካ ነው። Sorry።
እሺ።
ቀይሪ ማማ።
ቡራኬዎት ይድረሰኝ። አባታችን እንዴት አሉ? ሁላችሁንም ሰላም ብያለሁ። እህቶቼ፣ ወንድሞቼ፣ የቤተ ክርስቲያን ውድ ልጆች እንደምን አላችሁ? ሙሽራው በቅርቡ ደስታህን ለማየት የምንናፍቅ ወንድማችን መዝሙሬ እንዴት አለህ? አንተም ሁላችሁንም ሰላም ብያለሁ። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም እረፍቷ በሰላም አደረሳችሁ። ሁላችሁንም ስላገኟችሁ ደስ ብሎኛል። እድል ነው ይሄ እንግዲህ አንድ ነገር መናገር ስለምፈልግ ነው። እድል ነው እግዚአብሔር ለሁላችንም የሚሰጠን ጊዜ አለ። ሰው በህይወቱ ብዙ ውጣ ውረዶች ሊኖሩ ይችላሉ። በብዙ ነገሮች መካከል ሊያልፍ ይችላል። እግዚአብሔር ግን ቀኖችን ቆጥሮ የእኛን ወደሱ የምንጠጋበትን እድሎች ይሰጠናል እና እነዛን እድሎች ደግሞ መጠቀም የእኛ ድርሻ ነው። የሁላችንም እድል ተሰጥቶናል። ይሄን እድል እንጠቀም። ወደ እግዚአብሔር መቅረቡ more የተሻለ ነው። ሁላችሁንም ያው በ social media ማቃችሁ ልጆች ናችሁ የተወሰናችሁት። ስለዛ ወደ ቤተክርስቲያን መቅረብ ወደ እግዚአብሔር መቅረብ ትልቅ ነገር ስለሆነ በዚህ ሁኔታ ነጠላ ለብሳችሁ እግዚአብሔርን በንጹህ ልብ ለማምለክ ለማክበር እመቤታችንን በዝማሬ በትምህርት ለማክበር ስለመጣችሁ በዚህ ሁኔታ ስላየኋችሁ ደስ ብሎኛል እና ይሄን እድል ተጠቀሙ። እግዚአብሔር ከሁላችን ጋር ይሁን። ስላስገባችሁኝ ደግሞ አመሰግናለሁ።
አሜን።
እኛም ስለመጣ ደስ ብሎናል። እንኳን ደህና መጣ።
አባታችን አሉ፣ mute ናቸው።
አለሁ። እሺ፣ ዲያቆንም ዘማሪ ወንድማችን እዝራ እንኳን ደህና መጣህ። እግዚአብሔር ይፍታ የማይሰራ ኃጢአት እግዚአብሔር ይመስገን ብለናል። መዝሙሬ ዝማሬ መላእክት ያሰማልን። ምክሩም መንፈሳዊ ምክር ሲሰጥ ነበረ። መዝሙር ያሬድም መዝሙርም ሁለት መዝሙር ዘምሮልናል። ይህን ትልቅ ስጦታ ነው። ሰይፍ ዘክልኤ አፉ ይለዋል። በሁሉ ነገር ሲያገለግል የሰው ልጅ እግዚአብሔር ልዩ ልዩ ስጦታ ለሰው ልጅ ሰጥቶናል። በተሰጠን ማገልገል አለማገልገል፣ ስናገለግል እግዚአብሔር የሚወደው ነው። አለማገልገል ደግሞ ያስጠይቃል ማለት ነውና በተሰጠው ነው እያገለገለ ያለ። መዝሙር ያሬድም በጣም ጎበዝ ወንድማችን፣ የምንወደው ወንድማችን ነው። እንግዲህ አተግታችሁ ጸልዩ ነው ያለው። ቀኑ እኮ አልተናገረም፣ ቀኑ አልተናገረም። ልባሞች እና ሰነፎች ሴቶች ተብሎ የተቀመጣል በማቴዎስ ወንጌል። ልባሞች እና ሰነፎች ተብለው ምዕራፍ 25 ማቴዎስ ላይ የተቀመጣሉ። ልባሞች ሙሽራ ይመጣል ብለው ጠብቀው መብራታቸውን ዘይታቸውን አዘጋጅተው የጠበቁ ናቸው። ሰነፎች ደግሞ እንቅልፍ እንቅልፍ አላቸው ነው የሚለውና እንግዲህ እንቅልፍ እንቅልፍ እንዳይላችሁ ጠብቁ፣ ልባሞች ሴቶች ሆናችሁ ማለት ነው። መጠበቅ ያስፈልጋል። ሙሽራ የሚመጣበት ሰዓት አይታወቅም። ስለዚህ ለዛው ቀን እግዚአብሔር አምላክ ያብቃ። በጣም ደስ ይላል ወንድማችን መዝሙረ ያሬድ።
አሜን። አባታችን ኪዳነ ማርያም እያሉ እንግዲህ በጸሎት ያስቡኝ። በርቱልን። መማርዬ እንትን ምንድን ነው፣ እዚህ ላላችሁ ሰዎች የ YouTube page ከፍቻለሁ እና ቲክቶክ ላይ ብዙ ያው እንደምታውቁት አሜሪካ ሀገር ብዙ የቲክቶኩ ነገር እንትን እያለ ነው። Even ከ Apple Store ላይ የለም አሁን ላይ። በአንዳንድ ወንድሞቻችን የዛን ጊዜ የተዘጋ ጊዜ ከቲክቶካቸውን ከስልካቸው ላይ አጥፍተውት አሁን ሊጭኑ ቢፈልጉ አጡት፣ የለም Apple Store ላይ። እና phase out ያደርጋል ቀስ እያለ። እንግዲህ phase out ማድረጉ ነው ማለት ነው፣ ይጠፋል ማለት ነው። Apple ላይ ከሌለ ቀስ እያለ እንግዲህ ወደ 90 ቀኑ እያለቀ እየመጣ ነው አሁን። So ቲክቶኩ ብዙ እንትን ላይ ስለሚችል ወደ YouTube ላይ ግን እንደተለመደው አይነት ሳይሆን በተለይ እንደዚህ እህቶችን መሰብሰብ ላይ ነው እኔ ብዙ ማተኮር የምፈልገው፣ የጠፉ ወንድሞች እህቶችን። በቃ በውጭ ያሉ ግን በብዙ ነገር ውስጥ ያሉ ወንድሞች እህቶቻችን መሰብሰብ ያስፈልጋል ብዬ አምናለሁ። በውስጥ ያሉትን እያጸኑ በውጭ ያሉትን ግን መርሳት ትክክል አይደለም። ስለዚህ ይሄ በዚህ በ depression፣ ይሄ በቃ ጭንቀት፣ ግራ መጋባት፣ ራስን ለማጥፋት ማሰብ፣ ብቻ በጣም ብክንክን ያለ ህይወት ያላቸው ብዙ እህቶቻችን ወንድሞቻችን አሉ እና እነሱን የሚያግዝ እንደ ፖድካስት ነገር ነው አላማው። ስለዚህ subscribe ብታደርጉ ይጠቅማችኋል። ቤተሰብ ብትሆኑ። እኔ ምንም የዩቲዩብ ፍራንክ ተከፋይም አይደለሁም። ጥሩ ስራ አለኝ እግዚአብሔር ይመስገን። ምንም ፍራንክም አስፈልጎኝ አይደለም። ግን ዩቲዩብ ላይ ጥሩ አድርጎ content ሰርቶ በፖድካስት መልክ ማቅረብ ስለሚቻል አንደኛ እዚህ ከቲክቶክ ስር አለላችሁ የዩቲዩብ ፔጁ፣ እዚህ ያላችሁ ሁላችሁም ለጊዜው ምንም አልተሰራበትም። አንድ መዝሙር ብቻ የራሴ መዝሙር ተለቆበታል። ከመዝሙር ሲዲ ላይ አንድ መዝሙር አስቀምጬበታለሁ እና መዝሙር ያሬድ official YouTube page ይላል። መዝሙር ያሬድ በሚል የተከፈቱ አሉ ወደ 10 ሺህ 11 ሺህ follower ያላቸው። የእኔ ገና ጩጬ ነው፣ ጩጬ ናት። ገና 4,000 ምናምን follower subscriber ነው። በዛ ትለዩታላችሁን። አንድ ቪዲዮ ብቻ ነው ያለው እና የእኔ ፎቶ አለበት።